ሰላም እንዴት ናችሁ የኔ ቤተሰቦች? በያላችሁ በሰላማችሁ ይብዛልኝ ብያለሁኝ። እንግዲህ እዚህ ጋር የምትመለከቷቸው ሙባረክ ከስንት ጊዜ በኋላ ያው ከስንት ቀናት ህመም መኝታ በኋላ ዛሬ መጥቶልናል ከሶፊና ከሀሰን ጋር። እንኳን እግዚአብሔር ማረ እንኳንም ለመቆም እንደዚህ በቃ እንላለን። እንግዲህ ዛሬ አዲስ ቪዲዮ ይለቀቅልናል። የነበረበትን ጊዜና ህመሙን ወይንም ደግሞ ቆይታውን ሊያስረዳ ነው ይመስለኛል። እንግዲህ በሰላም እንጠብቃለን ሙባረክ። እዚህ ጋር ደግሞ ሙቤ ማነኝ ረሙን ታውቁታላችሁ ሁላችሁም። ረሙ እንግዲህ ፍቅረኛው ባለፈው ሲቀበላት ከኤርፖርት ላይ አይተን ነበረ። ዛሬ ደግሞ እንግዲህ ከባድ ጸብ ተፈጥሯል በመካከላቸው ደግሞ። ይህም ደግሞ የተፈጠረው ነገር ምንድን ነው? ለረሙ እንደምትሄድ አልተናገረችም። ከዛ በኋላ ግን እሷ በስልክ ለአብርሽ ነግራው ነበር። እንዴት ለሱ ነግርሽ ለእኔ ሳትነግሪኝ የመሄጃሽ ቀን እንዴት ትነግሪኛለሽ? በማለት ያው ዱላ ቀረሽ የሆነ ብጥብጥ ውስጥ ገብተዋል ማለት ነው። እንደሚታወቀው ማንኛውም ሰው ከመንገዱ ወይንም ደግሞ የሚወደው ለስሩ ላለ ሰው ደግሞ የሆነ ነገር መናገር አለበት። ነገር ግን ረሞት ትክክል ነው፣ እሷ አይደለም ጥፋተኛው፣ ጥፋተኛው የእሷ ነው። እሷ ደግሞ እንዳልነግርህ ዝም ብዬ ነው በቃ ትጨነቃለህ ብዬ ነው ያለችው። መጨነቅ አይደለም ቀላል ነገር ነው። በጣም ብዙ ነገሮችን አስበን ነበር እና እነዛን ነገሮች እንዴት እንደዛ አድርገሽ በአንድ ጊዜ ትዘጊያቸዋለሽ? ብዙ ነገር ነበረን እኮ ብሎ በጣም ነበር የተናደደባት፣ በጣም ከምላችሁ በላይ ማለት ነው። እና በዚህ መካከል ደግሞ አብርሽን ያው ጠርታው አምጥተዋለች ማለት ነው። እሱም ደግሞ እንዴት ነው ለአንተ በዚህ አይነት እኮ ለእኔ በጣም ብዙ ነገር ነው የምትደብቀኝ፣ እንዴት ነው ለእኔ ይህንን ያክል ቀን አብረን ስንኖር እንዴት እንደዚህ እንደዚህ ብለህ እንኳን አትነግረኝም? ግዴታ ትኬት ቆርጣ ጨርሳ መሳፈሪያዋ እንደነገ ሆኖ ዛሬ እንዴት ትነግረኛለች ብሎ ያው በጣም ተበሳጭቷል ማለት ነው። በዚህ አጋጣሚ ግን ረሙ አልገባኝም ማለት እኔ እህቱም ነው አንዳንድ የምትመስለኝና እኔ የረሙን ጓደኛ እንዳለው የማውቀው ሮዚን ነበር ከምር ማለት ነው። እሷን ነበር የማውቀው እንጂ እኔ ይቺን አልጠበኩም ነበር። ለማንኛውም እንግዲህ እሷም ደግሞ ያው ተመልሳ ወደ ነበረችበት ሀገር ነው የምትሄደው። ከዛ በኋላ ደግሞ ከ7 ዓመት በኋላ ነው የምንገናኘው እኔ እናንተ ያለችው ነበርና የሌለ እንትን ውስጥ ነበር የከተተችው። በቃ ሳያስበው እንዴት እንደዛ አይነት ነገር ትነግሪኛለሽ? እዚህ ቦታ ምን ልታደርጊ ብቻሽን መጣሽ ብሎ ነው ያለ። በዚህ መካከል ደግሞ አብርሽ በቃ ቀላል ነው አታካብደው እያለው ነበር። ግን ረሙ ሊሰማው ሊረጋጋ አልቻለም ማለት ነው። በረሙ ቦታ ብትሆኑ እናንተ የምታደርጉት ነገር ምንድን ነው? በተለይ የኔ የምትሉት ሰው ጓደኛችሁ የሆነ ሰው ድንገት ምንም ነገር ሳይነግራችሁ እኔ ልሳፈር ነው ልሄድ ነው ብሎ ቢላችሁ እናንተ ምን ታደርጋላችሁ? ረሙ ትክክል ነው ባይነኝ እኔ፣ እሷ ደግሞ ስህተተኛ ናት ባይነኝ። እንደ ጓደኛ ወይንም ደግሞ ለእሷ እንደሚያስብላት እያወቀች እንደሚፈልጋት እያወቀች እንደዚህ ማድረጓ ስህተት ነው ብዬ አስባለሁ። አብርሽ ደግሞ በመካከላቸው ገብቶ እንዴ ለእኔ እኮ ነግረሽኛል ብሎ ስላት እዛው አዋረዳት ማለት ነው። እና ለማንኛውም ግን prank ነበር እላችኋለሁ። ነገሩ ከአብርሽ ጋር ተመካክራ እሷ ረሙን prank አደረገችው በስተመጨረሻ ማለት ነው። ቤተሰብ በያላችሁ በሰላማችሁ ይዛ።